ልጁንም ሊወስዱት ሲሉ በደነገጠች ጊዜ ገና ጡት ያልጣለ ልጇ እንዲናገር አደረገው። ልጁም ለእናቱ ወደ እሷ ዞር ብሎ እንደዚህ አላት፣ እናቴ ሆይ ሐቅ ላይ ነሽ፣ ታገሺም አላት። በዚህም ጊዜ ያለማመንታት አስረከበቻቸው። እሱንም ወስደው ያለምንም ርህራሄ ከፈላው ዘይት ውስጥ ከተቱት። ወዲያውኑ ድምፁ ጠፋ። ምናልባትም በአፉ የያዘው የእናቱን ጡት ወተት እንኳን አላጣጠመም ይሆናል። የልጅነት ጠረኑን ትቶላት እንባውንና ላጩን ደረቷ ላይ አፍሶላት ተሰናበታት። የአምስቱ ልጆቿ አጥንት በበርሜሉ ውስጥ በዘይቱ ላይ ይንሳፈፋል። የተቀቀለ ስጋ ሽታ አካባቢውን አፍኖታል። እናት አሁንም በዓይነ ሕሊናዋ ልጆቿን ቃኘች። ፈጽሞ ክፉ እንዲነካቸው አትፈልግም ነበር። ከእነርሱ ራሷን ማስቀደም ትወድ ነበር። ዛሬ ግን የጌታዋ የአላህ ሱብሓነሁ ወተዓላ ፍቃድ ሆነና እንደ ድንች በዓይኗ ፊት የተቀቀሉትን የልጆቿን ጉዳይ በአላህ ሱብሓነሁ ወተዓላ የተሳሰበች፣ መልካምም ትዕግስትንም አደረገች። አሁን የቀረችው እሷ ብቻ ናት። ባል የለ፣ ልጅ የለ፣ ወገን የለ። እየጎተቱ ወደ ፈላው ዘይት ውስጥ ወሰዷት። አሁን ተጨማሪ ድፍረት አገኘች። ልጆቿ በተሻለና ባማረ ሁኔታ ውስጥ ሆነው ነገ በመጨረሻው ዓለም እንደምትገናኛቸው አሰበች። ወደ ፊርዓውን ዞረችና ጉዳይ አለኝ አለችው። ሐሳቧን የለወጠች መስሏት ደስ አለውና ምን ነበር አላት። ፈጽሞ መረጋጋትና ሙሉ በራስ መተማመን ይታይባታል። ወደ ሞትም የሚጓዝ ሰው አትመስልም ነበር። አደራ አደራህን የኔና የልጆቼን አጥንት አሰባስብና በአንድ ጉድጓድ ውስጥ ቅበር አለችው። በእልህ ወዲያው ወደ ፈላ ዘይት ውስጥ ከተቷት። ስጋዋና አጥንቷ በሚፍለቀለቀው ዘይት ተለያዩ። እናትና ልጆቿ ዳግም ነፍስ በተለየው አጥንታቸው ተገናኙ። ይህቺ የአላህ ባሪያ በዚህ መልኩ አለፈች። በዲን ላይ ጽናት ምን ማለት እንደሆነ ለዓለምም አስተማረች። ለጌታዋ ያላትን ፍቅር የትኞቹም በቃል ከሚገለጹት በላይ በተግባር አሳየች። አላህ ሱብሓነሁ ወተዓላ ይህችን ሴት በመንገዱ የከፈለችውን መስዋዕትነት እንደ ዋዛ አልተመለከተውም ነበር። ተስፋዋና ልፋቷንና ሐሳቧንም መና አላስቀረም ነበር። በምድር ላይ ሳለች የሰው ቤት ሰራተኛ ብትሆንም በአኺራ ግን የታላቁን ጌታ ታላቅ ጸጋ የአላህን ሱብሓነሁ ወተዓላ ውዴት ከማግኘት አላገዳትም ነበር። አላህን ትፈራ ነበርና በመልካም መስተንግዶ ተስተናገደች። ክብር ባለው ማረፊያ ከልጆቿ ጋር አረፈች። ውድ እህትና ወንድሞቼ፣ ከላይ የቀረበው እውነተኛ ታሪክ ምናልባት በሰው ልጅ ታሪክ ታላቁ ጭካኔ የተገለጸበት ሊሆን ይችላል። ሞግዚቷም የከፈለችው መስዋዕትነት ተወዳዳሪ ይኖረዋል ተብሎ አይታሰብም። እስቲ ከዚች ሴት ተጋድሎ ጋር የእኛን ለዲናችን ያለንን ልፋትና ጥረት እናገናዝብ። ልዩነታችን የሰማይና የምድር ሆኖ እናገኘዋለን። የሚገርመው ይህቺ ሴት እንደ ማንኛውም ሴት ሁሉ ሴት ናት። የተለየ ልብ አልተሰጣትም። ከሰው ያልሆነ ጭንቅላት አልተገጠመለትም። ነገር ግን ኢማኗ እና በአላህ ሱብሓነሁ ወተዓላ ላይ ያላትን እርግጠኝነት ይህን ሁሉ ግፍና መከራ እንደ ቀላል እንድትመለከት አደረጋት። በዚህም ስራዋ የመልካም ሰሪዎችን ምንዳ የማያጠፋውን አላህ ሱብሓነሁ ወተዓላ በጀነት ካሳት፣ ታላቁንም ጸጋ ጀነትን አወረሳት። በዚህ ባነበባችሁት ታሪክ ምናልባትም ልባችሁ ተነክቶ ይሆናል። ምናልባትም ደግሞ እንባችሁ በጉንጫችሁ ላይ ፈሶ ይሆናል። አንብበውም እንዳላነበበውም የሚያልፈው አለና ለእንባም መታደል በራሱ አንድ ነገር ነው። ነገር ግን መነሳሳታችንን ወደ ተግባር በመለወጥ ጥንካሬያችንን ልናዳብር ይገባል። ከከንፈር መምጠጥና ከታሪክ ከመመሰጥ በዘለለ ጽናት ግድ ይለናል። በዲናችን ድንጋጌዎችም ላይ ሆነ የሚገጥሙንን የህይወት መሰናክሎች ለማለፍ ጽኑ ልንሆን ይገባል። እኛ የእስቲቃማና የየቂን ድሆች ነን። ሌላው ቀርቶ ብዙዎችም በሰላትም ሆነ ለእኛው ጥቅም በተደነገገልን በሂጃብ ላይ እንኳን መጽናት ቸግሮናል። ስንቶቻችንን ወበቀን፣ አጨናነቀን፣ አቃጠለን እያልን የምናማርር? እስኪ ሁላችንንም ራሳችንን እንጠይቅ።
ምን ኸይር ስራ አለን? ምን ላይስ ኢስቲቃማ አለን? መልሱን ለእናንተ ትቼዋለሁ።